የብልጽግና መንግስት ወደ ስልጣን ከመጣ ወዲህ በሀገሪቱ ውስጥ ምንም አይነት አዎንታዊ ወይንም ገንቢ ለውጦች አልመጡም። በአንጻሩ ሁሉም ነገር ወደ ጥፋት ግንባር በሚል የሴራ ፖለቲካ እየተመራን በሚገርም ሁናቴ በማይደረስ ርቀት ቁልቁል ሰምጠናል። በለውጥ ተብየው ነውጥ ማግስት መንጋው በአብይ አህመድ የንግግር ድስኩር ሰክሮ ዛሬን እንጂ ነገን ማየትና ማሰብ አልቻለም ነበር። በዛ ላይ የወቅቱ ግርግር ያመጧቸው ማር የሚመስሉ በማር የተለወሱ እሬቶች ብዙውን ኢትዮጵያዊና የምዕራቡን ዓለም በሚገባ አደናግረውታል። ብዙ የሕግ ማዕቀፍ የሌላቸው በአብይ አህመድ አንደበት ብቻ የሚሰበኩ ለውጦችና ከኤርትራ ጋር የተደረገው መርህ አልባ የሁለት አምባገነን መሪዎች የሴራ ግንኙነቶች ሁሉም የእርጎ ባህሮች ነበሩና ብዙውን ዓለም በሚገባ አወናብደውታል። ለዚህም ነበር የኖርዌዩ የኖቤል ሽልማት ኮሚቴ አብይ አህመድን ለ2019 የሰላም ኖቤል ሽልማት የመረጠው። አብዛኛው ኢትዮጵያዊም ሆነ የዓለም ማህበረሰብ በአብይ አህመድ የሚመስሉ ነገር ግን ያልሆኑ ለውጥ መሳይ ለውጦች የተሸወደው አብይ አህመድ በየመድረኩ እየወጡ የሚሰብኳቸው የ prosperity gospel ወይንም የብልጽግና ወንጌል ስብከቶችን መሬት ላይ የተፈጠሩ አዎንታዊ ለውጦች እንደሆኑ አድርገው መውሰዳቸው ነበር። በዚህ ዓለም ያሉ ሰባኪዎች የማይኖሩትን ሕይወት እንደሚሰብኩ መረዳት ያቃተው የኢትዮጵያ ሕዝብና የዓለም አቀፉ ማህበረሰብ አብይ አህመድ ወደ ስልጣን በመጡባቸው በመጀመሪያ ወራት ስብከቶች ተጨልጦ ተገርኝቶ ተወስዶ ስለነበር አሁን ወደ ገባንበት ድቅድቅ ጨለማ ይዘውን ይወርዳሉ ብለው የገመቱ በጣም ጥቂት ሰዎች ብቻ ነበሩ። ለውጥ ለውጥ የሚሆነው መሪ በመለወጥ ወይንም የነበረውን ኢህአዴግ የተባለ ፓርቲ በብልጽግና ፓርቲ በመቀየር ሳይሆን የአስተሳሰብ፣ የአሰራር፣ የመዋቅርና የተቋም ለውጥ ሲፈጠር ብቻ ነው። ለዛም ተገቢ የህግና የፖሊሲ ማዕቀፎችን መሰረት ያደረገ ለውጥ ከሆነ ነው። ሀገር የምትመራው በግለሰብ መሪዎች ስሜትና ቅዠት ሳይሆን በህግ ብቻ ነው። አብይ አህመድ ወደ ስልጣን እንደመጡ የወሰዱት እርምጃ ስርዓት አልበኝነትን ማንገስ ብቻ ነበረ። ህዝቦችን ከህዝቦች ጋር ማጋጨትን አንዱ የፖለቲካ ሻጥራቸው ማስፈጸሚያ መሳሪያ አድርገው ተጠቅመውታል። የነበረውን የመንግስት ስርዓት እንደፈለጉ አድርገው መጠቀም ጀመሩ። የነበረውን የፌዴራል ስርዓት ህጋዊ ባልሆነ መንገድ ለመናድ አያሌ ስራዎችን ሰርተዋል። ህገ መንግስቱን ሲፈልጉ ይጠቀሙታል፣ እንዲያም ሲል ያብጠለጥሉታል። በወቅቱ ይህን ህገ ወጥ የቆራጭ ፈላጭ አካሄዳቸውን በሚገባ የተረዱት የህወሀት መሪዎች ብቻ ነበሩ። ከነበሩት የኢህአዴግ አባል ድርጅቶች መካከል ብዙዎቹ በአብይ አህመድ የሴራ ፖለቲካ ጎርፍ ተወስደው ብልጽግና ወደ ተባለው ኩሬ ውስጥ ሲሰምጡ ያመለጡት ህወሀቶች ብቻ ነበሩ። የብልጽግናው ጎርፍ መርህ የለሽ ስለሆነ ገብቼ ልምቦጫረቅና ራሴን ላዋርድ አልችልም በሚል ከብልጽግና ጋር ያልተስማማው ህወሀት በተለያዩ ጊዜያት በመሪዎቹ አማካኝነት ለውጡ መርህ ይኑረው፣ ሁሉም ነገር በህገ መንግስቱ ይዳኝ፣ የውጭ ግንኙነቶች በተለይም ከኤርትራ ጋር የሚደረገው ግንኙነት ግልጽና መርህን መሰረት ያደረገ ይሁን በማለት ማሳሰብ ጀምሯል። ይህ የህወሀት ነገሮችን ቀድሞ የመገመትና ብልጽግናን በተደጋጋሚ የማስጠንቀቅ እንቅስቃሴ በብልጽግና ቤት በተለይም በአብይ አህመድ ዘንድ አልተዋጠም። በመሆኑም አብይ አህመድ ህወሀት የሚባል ፓርቲ እስካልጠፋ ድረስ የእርሳቸው ጎደሎነት ለዓለም መታየቱ ስለማይቀር ህወሀትን ማጥፋት ተቀዳሚ ተግባራቸው አድርገው ወሰዱት። አብይ አህመድ ህወሀትን ለማጥፋት የተጠቀሙት ስልት አሳውን ለማጥፋት ባህሩን ማድረቅ የሚለውን ነበር። ህወሀት በትግራይ ህዝብ ልብ ውስጥ ያለ እንዲያውም ከፓርቲነት አልፎ የትግራይ ህዝብ አንዱ የባህልና ማህበራዊ ህይወት እሴት መሆኑን በሚገባ የሚያውቁት የአማራ ልሂቃንና አብይ አህመድ ህወሀትን ለማጥፋት የትግራይ ህዝብ መጥፋት እንዳለበት ወሰኑ። በተለያዩ የአማራ ክልል አካባቢዎች የሚኖሩ የትግራይ ተወላጆችን ንብረታቸውን እየዘረፉ ማፈናቀልን ተያያዙት። በአማራ ክልል በኩል ወደ ትግራይ የሚወስዱ መንገዶችን ጥርቅም አድርገው ዘጉ። ወደ ትግራይ የሚሄድ መኪና እያስቆሙ ያለምንም ከልካይ ዘረፉ። አብይ አህመድ ይህንን የአማራ ክልልን ህገወጥነት ገምግመው ከማስተካከል ይልቅ ውስጥ ለውስጥ ማበረታታትን ተያያዙት። ይባስ ብለው በየመድረኩ የትግራይን ህዝብና መሪዎችን የቀን ጅቦች እያሉ ማዋረድን ስራቸው አደረጉት። ትግራይ በሌላው ኢትዮጵያዊ ዘንድ እንድትጠላ ለማድረግ ብዙ የፕሮፓጋንዳ ስራዎችን ሰርተዋል። ከዚህ በላይ የትግራይን ህዝብ ለማጥፋት ከኢሳያስ አፈወርቂ ጋር ያቀዷቸው ተግባራት ነበሩ።
ይህን በሚገባ ለመተግበር ኢሳያስ አንዴ አዲስ አበባ፣ ሌላ ጊዜ ጎንደር መመላለስ ጀመሩ። ይህን የአብይንና ኢሳያስን መርህ አልባ ግንኙነት በወቅቱ ተረድተው የነቀፉ ጥቂት ኢትዮጵያውያን ብቻ ነበሩ። በተለይም አቶ ልደቱ አያሌው ይህንን የአብይንና ኢሳያስን ያልተገባ ሙሽርነት በምሬት ሲተቹ ነበር።
ስማ፣ ኢትዮጵያ ውስጥ የኢትዮጵያ ጠላት የሚባል ሰው ካለ በዓለም ላይ ቁጥር አንድ ሰው ፕሬዚዳንት ኢሳያስ ናቸው። Okay፣ ፕሬዚዳንት ኢሳያስ ጋራ ቁጭ ብሎ የኢትዮጵያን ችግር ፈታለሁ ብሎ ያመነ የፖለቲካ ፓርቲ ልደቱ ከጀዋር ጋር ለምን ተገናኘ ብሎ መፎከር ምንድን ነው? ያስኬዳል? ልደቱ መቀሌ ሄደ ብሎ መፎከር ምንድን ነው? ኢሳያስን በቀይ ምንጣፍ እየተቀበልክ ይህን ማለት ይሄ ፖለቲካ አይደለም። ይሄ ጥላቻ ነው። ይሄ ግልብነት ነው። ለኔ ከኢሳያስ ደብረ ጽዮን ይቀርበኛል። ለኔ ከኢሳያስ ጀዋር ይቀርበኛል። ለኔ ከአስመራ አምቦ ይቀርበኛል። ለኔ ከአስመራ መቀሌ ይቀርበኛል። መቀሌና አምቦ አገሬ ናቸው። ደብረ ጽዮንና ጀዋር ኢትዮጵያዊ ናቸው። ከነሱ ጋር ቁጭ ብዬ መነጋገር መብቴ ብቻ አይደለም፣ እንደ ፖለቲካ ፓርቲ ግዴታዬ ነው። የሀገር ችግር መፈታት ካለበት ኢሳያስ ጋራ ሙሽርነት ውስጥ የገቡ ሰዎች ለምን ኢትዮጵያውያን ጋራ ችግር ለመፍታት ትነጋገራላችሁ ብለው መሳደብ ይፈልጋሉ። ይሄ ትክክል አይደለም። ከዚህ መውጣት አለብን።
ሌላው ኢትዮጵያዊ ግን አብይ ሙሴያችን ስለሆነ ቀይ ባህርን ከፍሎ ወደ ተስፋይቱ ምድር ሊያሻግረን ነው ኤርትራ የወሰደን በማለት ጮቤ ረገጠ። አብይ አህመድና የአማራ ብልጽግና አሻጥረኞች ትግራይን ለማጥፋት የነበራቸውን ዝግጅት ጨርሰው ግጭት የሚነሳበትን ምክንያት እየተጠባበቁ በነበሩበት ወቅት ስድስተኛው ሀገራዊ ምርጫ ደረሰ። የብልጽግና መንግስት በአብይ አህመድ እየተመራ በወቅቱ የነበረውን የኮቪድ-19 ወረርሽኝ እንደ ሽፋን በመጠቀም ምርጫውን አራዝመናል ብለው በምክር ቤታቸው ወሰኑ።
በኮቪድ-19 ወረርሽኝ መከሰት የተነሳ ይህ ምርጫ ቀድሞ በተያዘው ሰሌዳ ማካሄድ እንደማይችል በየደረጃው ላሉ ምክር ቤቶች የሚደረገውን የሀገሪቱን ምርጫ ለማከናወን በሕግ ብቸኛ ስልጣን የተሰጠው የምርጫ ቦርድ መጋቢት 22 ቀን 2012 ዓመተ ምህረት አስታውቋል። በዚህም የተነሳ ምርጫውን ለሌላ ጊዜ ማስተላለፍ የግድ ሆኗል።
የትግራይ ክልል ተወካዮች የሌሉበት ምክር ቤት ይህንን ቢወስንም የትግራይ ክልል ምክር ቤት በሕገ መንግስቱ የተሰጠውን መብትና ነጻነት ተጠቅሞ ምርጫውን ማካሄድ እንደሚችል ወሰነ። ይህን የትግራይ ክልልን ምክር ቤት ውሳኔ ተከትሎ አብይ አህመድ እንዲህ ሲሉ የዛቻ መልእክታቸውን አስተላለፉ።
የጨረባ ምርጫ ለማድረግ መነሳት ሀገርንና ሕዝብን ለከፋ አደጋ የሚዳርግ በመሆኑ መንግስት ሀገርንና የሕዝብን ደህንነት ለመጠበቅ ሲል ወሳኝ እርምጃ ለመውሰድ ይገደዳል። ስልጣን የሚፈልጉ የፖለቲካ ኃይሎች የሐሳብ ክርክሮቻቸው ወጣቱንና እናቶችን በማይጎዳ መልኩ እንዲያደርጉት ይመከራሉ። ፖለቲከኞች ስልጣን እንዲይዙ ወጣቶች ማለቅ፣ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው።
በአቋሙ የጸናው የትግራይ ክልል የራሱን ምርጫ ኮሚሽን አቋቁሞ ጳጉሜ 4 ቀን 2012 ዓ.ም ክልላዊ ምርጫውን አካሄደ። ይህ ምርጫ ትግራይን ለመጨፍጨፍ በዝግጅት ላይ ለነበሩት የብልጽግና ኃይሎችና ሸሪኮቻቸው ትልቅ መልካም አጋጣሚ ፈጠረላቸው። የብልጽግና መንግስት ከአማራ ክልል ባለስልጣናትና ከኢሳያስ አፈወርቂ ጋር በመሆን ቀድሞ የወሰነውን ትግራይንና ህዝቡን የማጥፋት እቅድ ህጋዊ ለማስመሰል በፌዴሬሽን ምክር ቤቱ በኩል አስወሰነ። ከዚህ ጊዜ በኋላ የብልጽግና ሚዲያዎች በትግራይ ህዝብና መንግስት ላይ ከፍተኛ የጥላቻ ዘመቻ ማካሄድ ጀምረዋል። በተለይም ሰሜን እዝ ላይ ጥቃት ተፈጸመ በሚል ጥቅምት 24 ቀን 2013 ዓ.ም በትግራይ ህዝብ ላይ ይፋ ዘመቻ ከፍተዋል። ዘመቻው ህግ ማስከበር ቢባልም በተግባር ግን ህግ ማውደም ነበር። ህወሓት ህግ ጥሷል በሚል የዘመተው የብልጽግና ሰራዊት በሻዕቢያ ወራሪ ጦር እየታገዘ ያልታጠቁ ንጹሐን ትግራውያንን በጅምላ ገደለ። አስገድዶ መድፈርን እንደ ጦር መሳሪያ አድርጎ መጠቀምን ተገበረ። ትግራይ ውስጥ የነበረን የምጣኔ ሀብት ተቋም አወደመ፣ ዘረፈ።
ሕግ ማስከበሩ ወደ ውንብድና ተቀይሮ በትግራይ ሕዝብ ላይ ለሕሊና የሚዘገንኑ ወንጀሎች ተፈጸሙ። የትግራይ ሕዝብ ይህንን መከራ ለማለፍ በጽናት ታግሎ ወራሪዎቹን ከአብዛኛው የትግራይ መሬት አስወጥቶ አባረራቸው። የብልጽግና መንግስት የደረሰበትን ሽንፈት ተከትሎ የትግራይን ሕዝብ ከአማራ፣ ከአፋርና ኤርትራ ሕዝቦች ጋር በማጣላት አፈናውን የበለጠ አጠናክሮ ቀጠለው። የትግራይ ሕዝብ ከማንኛውም አይነት ማህበራዊ አገልግሎት ታገደ፣ እርዳታም እንዳይገባለት ተደረገ። የብልጽግና መንግስት ከመቀሌ እንደተባረረ በየማህበራዊ ሚዲያዎች ወጥቶ የትግራይ ህዝብ ከህወሓት ጋር ሆኖ ከጀርባችን እየወጋ ስላስቸገረን ደጀን ፍለጋ ወደ አፋርና አማራ ክልል አፈገፈግን በማለት የጥላቻ መርዙን ረጨ።
የትኛውም መንደር ወታደር ሲሄድ ምንም ጠላት አያይም፣ ህዝብ ነው የሚያየው። እዛ የገባው ወታደር ቁጥሩ ያነሰ ከሆነ፣ በአሃዱ ውስንነት ያነሰ ከሆነ፣ ምንም ጠላት የለም ብሎ አልፎ ሳይጨርስ ከጀርባው በርከት ያሉ ሰዎች ወረውት በክላሽም በገጀራም ይጨፈጭፉታል። እኛ የወሰንነው የሀገር መከላከያ ሰራዊት ደጀን ወደምንለው ህዝብ ጠጋ ብለን ከኋላችን ደጀን አስቀምጠን በምርጫው የጥሞና ጊዜ እንደተባለው የጥሞና ጊዜ ለህዝቡ እንስጠው ብለን የወሰንነው።
ይህ ንግግር የትግራይ ህዝብ ጠላታችን ነው፣ የአፋርና የአማራ ህዝቦች ደግሞ ወዳጆቻችን ናቸው፣ እናም ደጀኖቻችን አደረግናቸው ማለት ነው። ይህን ጥላቻ በማስፋፋት የአብይ አህመድ አማካሪ የሆኑት ዳንኤል ክብረት በየሚዲያው ወጥተው የዘር ማጥፋት ጥላቻዎችን ሰበኩ።
እንዳይፈጠር መደረግ አለበት በምንም መልኩ። እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ሰይጣን የመጨረሻው ሆኖ ነው የቀረው። እነሱም የመጨረሻው ሆኖ መቅረት አለባቸው። ይሄን ሊደግም የሚችል፣ እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚች ሀገር። ስለዚህ ሁልጊዜም ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ፣ የማስፈራሪያ ማድረግ ያለብን እነሱን ነው። ከዚህ በፊት ልጆቻችንን እንዲህ ካደረግ ጭራቅ ይበላሃል ብለን ነበር የምናስፈራራቸው። አሁን የጭራቅ ዘመን ማለፍ አለበት። እነሱ ይበሉሃል ብለን ነው መናገር ያለብን። ማስፈራሪያ ነው መሆን ያለባቸው። ሰው እንዳይደግመው፣ እንደነሱ አይነት ሰው ዳግም እንዳይፈጠር እዚች ሀገር እንዳይታሰብ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን፣ ከሰው ሕሊና፣ ከሰው ልቡና ውስጥ፣ ከታሪክ መዝገብ ውስጥ ነው ተፍቀው መጥፋት ያለባቸው። ምናልባት ስለ እነሱ የሚያጠና ሰው ወደፊት መሬት ቆፍሮ ያግኝ እንጂ ምንም አይነት ነገር እንዳያገኝ ነው ማድረግ ያለብን። ይሄን ካደረግን ነው ይሄንን ወደ በረከት መቀየር የምንችለው።
የወቅቱ የአማራ ክልል ፕሬዚደንት የነበሩት አቶ አገኘሁ ተሻገርም እንዲሁ በትግራይ ሕዝብ ላይ የዘር ማጥፋት ዘመቻ አወጁ።
ይህ ህዝብ የመላ ኢትዮጵያ ህዝብ ጠላት ነው። ይህ ህዝብ የኦሮሞ ጠላት ነው። ይህ ህዝብ የአፋሩ ጠላት ነው። የጋምቤላ ጠላት ነው። የሶማሌው ጠላት ነው።
በመካከል የብልጽግና መንግስት የደረሰበትን ወታደራዊ ኪሳራ ለማካካስ ጊዜ ማግኘት ስለፈለገ የሰላም ድርድር ማድረግ እንደሚፈልግ አድርጎ መስበክ ጀመረ። ለ5 ወራት ያክል ባገኘው የእፎይታ ጊዜ በቻለው መንገድ ከፍተኛ ወታደራዊ ዝግጅት አድርጎ ነሐሴ 18 ቀን 2014 ዓ.ም በትግራይ ህዝብ ላይ ዳግም ወረራ ጀመረ። ነገር ግን አልተሳካለትም። ያልተጠበቀ ሽንፈት በቆቦ ግንባር ተከናነበ። ይህን ተከትሎ የትግራይ ሰራዊት ዋና አዛዥ ታጋይ ታደሰ ወረደ ለኢትዮጵያ ህዝብ ለየት ያለ መልእክት አስተላለፉ።
አማራና ትግራይ፣ የአማራ ህዝብና የትግራይ ህዝብ ጠላቶች አልነበሩም። የጦርነት የአማራ ህዝብና የትግራይ ህዝብ አይደለም። የጦርነት የአማራና የትግራይ አይደለም። በምን መንገድ አይደለም። የትግራይ ለህልውናው ሲል ሰራዊት ፈጥሯል። የአማራ መሪዎች ደግሞ ሚሊሻም ልዩ ኃይልም ፋኖም መዓት እንትን እያደረጉ ናቸው፣ አዘጋጅተዋል። እና ይህን እንትን የማድረግ ጉዳይ እና ይህን ይዞ ወደ ጦርነት የመግባት ጉዳይ ነው እንትን እየተደረገ ያለው። እንደ ኃይል በእኛ በኩል ከዚህ የአማራ የጸጥታ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለንም። እሱን ይህን ኃይል target አድርገን የምናደርገው ውጊያማ አይኖርም። የተማረከ ካለም እንደ ጦር ምርኮኛ ሳይሆን እንደ መጣላት ከሌለብን የተጣላ ነውና ነፃ ለመልቀቅ ሁሉም ጥረት እናደርጋለን። አሁን ከተያዙት 8,000 5,000 ምርኮኞች ውስጥ ያሉትን ሚሊሻ፣ ልዩ ኃይል፣ ፋኖ የሚባሉት ካሉ ነፃ እንልቀቅ ምናልባት አውቶማቲካሊ ጦርነት ስለነበሩ መሳሪያቸው እንረከባለን። የተማረኩት ከዛ ግን ነፃ ለማድረግ ወስነናል።
ይህ መልእክት ለሻዕቢያና ብልጽግና መንግስታት እጅግ አስደንጋጭ ነበር። ምክንያቱም እነርሱ የሚፈልጉት የትግራዩን ጭፍጨፋ አማራውንና አፋሩን እንደ ህዝብ አሳትፈው ህዝባዊ ጦርነት ማድረግ ነበር። ለዚህ ደግሞ አማራውንና ትግራዩን፣ አፋሩንና ትግራዩን ማጣላት ወሳኝ ነበር። ነገር ግን የወድ ወረደ መልእክት የብልጽግና ሴራ ከንቱ በማስቀረቱ በእነዚህ ህዝቦች መካከል በሚፈጠር የመረረ መቃቃር ከፍተኛ የፖለቲካ ትርፍ የሚያገኘው ብልጽግና ይህን የትግራይን መንግስት ከጎረቤት ህዝቦች ጋር ያለመቀያየም የሰላም እርምጃ ለማስቀየስ በአስቸኳይ ካድሬዎቻቸውን ሰብስበው ሁለት ውሳኔዎችን አስተላለፉ። አንደኛው ወደ ጦር ግንባሮች የዘመተ ወይንም የሚዘምት ማንኛውም ሚሊሻ፣ ታጣቂ፣ ፋኖ፣ ልዩ ኃይልና ተገዶ የዘመተ አርሶ አደር ሁሉም የመከላከያ መለዮ ልብስ እንዲለብስ የሚል ውሳኔ ነው። በዚህም የትግራይ ሰራዊት ሁሉም መከላከያ መስሎት ከማረከ በኋላ ባለፈው በወሰነው መሰረት እንዳይለቅ በማድረግ የነበረውን ክፍተት በዚያው ያስቀጥላል ማለት ነው። ከመስከረም 8 ቀን 2015 ዓ.ም ጀምሮ ማንኛውም የመንግስትና የመንግስት ደጋፊ ሚዲያ ጥምር ጦር የሚል ቃል እንዳይጠቀሙ ተወስኗል። ጥምር ጦር የሚለው በመከላከያውና በሌሎች ታጣቂዎች መካከል ያለን ልዩነት ስለሚያመለክት ጥቅም ላይ እንዳይውል ተወስኗል። በዚህም የትኛው መከላከያ የትኛው ሌላ መሆኑን እንዳይታወቅ ያደርጋሉ ማለት ነው። ጦርነቱ ህዝባዊ ጦርነት እንደሆነ ለማሳየት ይጥራሉ። በአጠቃላይ የትግራይ ህዝብ ከሌላው የኢትዮጵያ ህዝብና ከጎረቤት ሀገራት ህዝቦች በመነጠል በ360 ዲግሪ ከበባ ውስጥ በማስገባት ለማጥፋት ያቀደው የብልጽግና መንግስት አፈናውን ለማስቀጠል ዛሬም እየጣረ መሆኑን መረዳት ይቻላል። ይህን አፍኖ የማጥፋት ፕሮጀክት ገና ከጅምሩ ከኢሳያስ አፈወርቂ ጋር አቅደው እንደጀመሩት ሁሉ ዛሬም በጥምረት የሚችሉትን ሁሉ አድርገው ትግራይን ለመውረር በተለያዩ ግንባሮች ውጊያዎችን ከፍተዋል። በተለይም በኢትዮጵያ በኩል ተዋግቶ ድል ያልቀናው በአበባው ታደሰ የሚመራው የብልጽግናው ሰራዊት ወታደሮችንና ትጥቁን እንዲሁም ሁሉንም ሎጂስቲክሱን ወደ ኤርትራ በማስገባት ከኤርትራ ሰራዊት ጎን በመሆን ለመዋጋት እየሞከረ ይገኛል። ከጀርባው የሻዕቢያ ጦር ካልቆመለት ፍርሃት ፍርሃት የሚለው የብልጽግና ሰራዊት ከሰሞኑ ውጊያ የተረፉ ወታደሮችንና ሚሊሻዎችን አሰባስቦ ሌላ እድል ሊሞክር እየተሯሯጠ ይገኛል። ይህ ሁሉ ከንቱ መስዋዕትነት የሚከፈለው ለአብይ አህመድ ህገወጥ ንግስና እንጂ አንድም ሀገራዊ ረብ ለማምጣት አለመሆኑ ግልጽ ነው። መላው ኢትዮጵያ ሕዝብ ከአብይ አህመድ የጦርነት አዚም ለመውጣት ዛሬ ላይ ቆም ብሎ ራሱን መገምገም አለበት። ከጨፍላቂው የብልጽግና መንግስት ጎን ሳይሆን ከተገፋው የትግራይ ሕዝብ ጎን በመቆም የብልጽግናን ስግብግብ መሪዎች በመቃወም ሀገሪቱን ከመፍረስ ልናድን ይገባል። ያላቸውን የስልጣን ጥማት በሰላማዊ መንገድ ሊያረኩ እንደሚችሉ ልንነግራቸው ይገባል። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዛሬውን መልእክታችን በዚህ ፈጸምን። በሌላ ጊዜ እስከምንገናኝ ደህና ቆዩ።